በአክሱም የትምህርት ቤት ኃላፊዎች በሂጃብ ጉዳይ የተሰጠውን ትዕዛዝ በመጣስ ተማሪዎች ላይ ዳግም ክልከላ ጣሉ። የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ የመቅረብ ቅድመ ሁኔታ ተጀመረ። የባንኮች ዓመታዊ የብድር መጠን ከ14% እንዳይበልጥ የተጣለው ገደብ ተሻሻለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የታህሳስ 23 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በአክሱም የትምህርት ቤት ኃላፊዎች በሂጃብ ጉዳይ የተሰጠውን ትዕዛዝ በመጣስ ተማሪዎች ላይ ክልከላ ጣሉ። በአክሱም ከተማ የሚገኙ ትምህርት ቤቶች የትግራይ ክልል ትምህርት ቢሮ በሂጃብ ጉዳይ አዲስ ክልከላ እንደማይቀበል በመግለጽ በነባሩ አሰራር እንዲቀጥል ትዕዛዝ ቢያሳልፍም ውሳኔውን በመጣስ ተማሪዎች ወደ ግቢ እንዳይገቡ መከልከላቸው ታውቋል። ሚንበር ቲቪ ይህንን በከተማው በሂጃብ ክልከላ ምክንያት ከትምህርት ቤት ከተመለሱ ተማሪዎችና ወላጆች ማረጋገጥ ችሏል። በከተማው የሂጃብ ክልከላ ከጣሉ ትምህርት ቤቶች መካከል በአንደኛው ትምህርት ቤት የምትማር ስሟ ለደህንነት ሲባል እንዳይጠቀስ የጠየቀች ተማሪ ለሚንበር ቲቪ እንደተናገረችው የክልሉ ትምህርት ቢሮ ለትምህርት ቤቶች ደብዳቤ መጻፉን ተከትሎ ዛሬ ረቡዕ ታህሳስ 23 2017 ዓመተ ልደት ወደ ትምህርት ቤት ቢያመሩም ወደ ውስጥ መግባት እንደማይችሉ ስለተነገራቸው እንደተመለሱ አስረድታለች። በዛሬው ዕለት በትምህርት ቤቶች ዙሪያ ከፍተኛ የጸጥታ ኃይል ስምሪት እንደነበረም ተማሪዋና ወላጆች ገልጸዋል። በተጨማሪም ክልከላውን ከጣሉት መካከል በሆነው ክንደያ ትምህርት ቤት ሂጃብ ለብሰው ወደ ግቢ ሊገቡ የሞከሩ ተማሪዎች ላይ ድብደባ እንደተፈጸመ ተሰምቷል። የትግራይ ክልል ትምህርት ቢሮ ታህሳስ 22 2017 ዓመተ ልደት የትምህርት ቤት አካሄድ ስርዓትን በተመለከተ በሚል ርዕስ ለአክሱም ከተማ ትምህርት ቢሮ በላከው ደብዳቤ በአክሱም ከተማ በእስልምና እምነት ተከታይ ሴት ተማሪዎች ላይ የተጣለውን የአለባበስ እገዳ በተመለከተ ከአክሱም ከተማ እስልምና ጉዳዮች ጽሕፈት ቤት ቅሬታ እንደቀረበለት በመግለጽ በከተማው የተለመደው የትምህርት ቤት አካሄድ ስርዓት እንዲቀጥል ትዕዛዝ አስተላልፏል። ቢሮው የተለየ አዲስ መመሪያ እስካላወጣ ድረስ አዲስ እገዳም ሆነ አዲስ ጥያቄ ተቀባይነት የሌለው መሆኑን በገለጸበት ደብዳቤ የተማሪዎች አለባበስን በተመለከተ ግን ተግባራዊ ሊደረግ ይገባል በሚል የጠቀሰው መመሪያ የለም። ሆኖም በዛሬው ዕለት ወደ ትምህርት ቤቶቹ ያመሩ ተማሪዎችን አናስገባም ያሉ ትምህርት ቤቶች ኃላፊዎች ትምህርት ቢሮ በግልጽ ተማሪዎች እንዲገቡ የሚገልጽ ደብዳቤ ባለመጻፉ ውሳኔውን እንደማይቀይሩ መናገራቸውን ስሟ እንዳይጠቀስ የጠየቀች ተማሪ ተናግራለች። ደብዳቤው ክልከላውን እንዲያጠናክሩ ማድረጉንም አክላለች። በአክሱም ከተማ ሴት ተማሪዎች በትምህርት ቤቶች በተጣለው ሂጃብ ክልከላ ምክንያት ከትምህርት ገበታ ውጭ የሆኑት ከታህሳስ 8 2017 ዓመተ ልደት አንስቶ ነው። በከተማው በተማሪዎች ላይ የሂጃብ ክልከላውን ጥለውታል የተባሉት ትምህርት ቤቶች በቁጥር ቢያንስ አምስት ናቸው። ትምህርት ቤቶቹ አክሱም ሁለተኛ ደረጃ ትምህርት ቤት፣ አሎሚናይ፣ ወራአይ፣ ክንደያና አብርሃ ወአጽብሃ መሆናቸውም ታውቋል። በትምህርት ቤቶቹ የ12ኛ ክፍል ተማሪዎች የሀገር አቀፍ ፈተና ቅጽ የሚሞሉበት ጊዜ ታህሳስ 14 2017 ዓመተ ልደት የጀመረ ቢሆንም ሙስሊም ሴት ተማሪዎች ከትምህርት ገበታ ውጪ ለመሆን በመገደዳቸው መሙላት እንዳልቻሉ ተናግረዋል። በሂጃብ ክልከላው ምክንያት በተለይ ወራኢ በተሰኘው ትምህርት ቤት ውስጥ የሚገኙ ሴት ተማሪዎች የሴሚስተር አካፋይ አሊያም mid semester ፈተና ላይ መቀመጥ ሳይችሉ መቅረታቸው ታውቋል። ከጉዳዩ ጋር በተገናኘ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ትናንት ማክሰኞ ታህሳስ 22 2017 ዓመተ ልደት ሊሰጥ የነበረውን መግለጫ በመሰረዝ ለሌላ ጊዜ ማዛወሩ ታውቋል። ምክር ቤቱ መግለጫውን ለሌላ ጊዜ ያዛወረው የክልሉን ትምህርት ቢሮ ለአክሱም ትምህርት ቤቶች የጻፈውን ትዕዛዝ ተከትሎ ነበር። የባንኮች ዓመታዊ የብድር መጠን ከ14% እንዳይበልጥ የተጣለው ገደብ ተሻሻለ። በኢትዮጵያ ብሔራዊ ባንክ የተቋቋመው የገንዘብ ፖሊሲ ኮሚቴ የባንኮች ዓመታዊ የብድር መጠን እድገት ላይ የጣለውን የ14% ገደብ እንዲሻሻል ለብሔራዊ ባንክ ብድር ምክረ ሀሳብ አቅርቦ ማስወሰኑ ተገልጿል። ኮሚቴው ማክሰኞ ታህሳስ 22 2017 ዓመተ ልደት ባካሄደው የመጀመሪያው ስብሰባ የባንኮች ዓመታዊ የብድር መጠን እድገት ላይ የተጣለው የ14% ገደብ ወደ 18% ከፍ እንዲል ማስደረጉ ታውቋል። የሀገሪቱ ባንኮች የሚሰጡት ዓመታዊ የብድር መጠን ከቀዳሚው ዓመት ከ14% እንዳይበልጥ ብሔራዊ ባንክ ከ2 ዓመት በፊት ባወጣው መመሪያ ገደብ መጣሉ የሚታወስ ነው።
የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳስታወቀው፣ በባንኮች ዓመታዊ የብድር እድገት ላይ ገደብ መጣሉ ተገቢና መቀጠል ያለበት መሆኑ በገንዘብ ፖሊሲ ኮሚቴው የታመነበት ቢሆንም፣ በአሁኑ ወቅት በባንክ ስርዓት ውስጥ ከተለመደው ውጪ የሆነ የጥሬ ገንዘብ ሀብት ወይም liquidity ችግር መኖሩን እንዲሁም ከጠቅላላ የሀገር ውስጥ ምርት እድገት አንጻር ከፍተኛ የገንዘብ ዝውውር ቅናሽ በኢኮኖሚ ውስጥ መፈጠሩን ግንዛቤ በመውሰድ የተወሰኑ ማሻሻያዎች እንዲደረጉ በኮሚቴው ምክረ ሀሳብ መቅረቡን አመላክቷል። በዚህም መሰረት በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ አስተዳደር ስርዓት የሚደረገው ሽግግር ገና በመሆኑ የባንክ ብድር እድገት ገደብን የመጠቀም ሁኔታ እንዲቀጥል ቢወሰንም፣ ለዘንድሮ በጀት ዓመት የብድር እድገት ገደቡ ከ14% ወደ 18% ከፍ እንዲል ምክረ ሀሳብ አቅርቦ ማስወሰኑን ብሔራዊ ባንክ በመግለጫው አስታውቋል። የገንዘብ ፖሊሲ ኮሚቴው ባደረገው ግምገማ የሀገር ውስጥ ጠቅላላ ብድር በ19% ማደጉን በመጠቆም፣ ከኢትዮጵያ የኢኮኖሚ ስፋት አንጻር በኢኮኖሚ ውስጥ ያለው የገንዘብ ዝውውር አመላካቾች የመቀነስ አዝማሚያ አሳይተዋል ብሏል። በዚህም ምክንያት የጠቅላላ ገንዘብ አቅርቦት፣ የመሰረታዊ ገንዘብና የሀገር ውስጥ ብድር የድምር እድገት ከጠቅላላ የሀገር ውስጥ ምርት እድገት ያነሰ ሆኗል። ይህም መንግስት የዋጋ ግሽበትን ለመቆጣጠር ከፍተኛ የገንዘብ አቅርቦት ቁጥጥርን በማድረጉ እየተፈጠረ እንደሆነ ገልጿል። ኮሚቴው ዓመታዊ የዋጋ ግሽበት እየቀነሰ በህዳር ወር 2017 መጨረሻ 16.9% መድረሱን በመግለጽ፣ ይህም ባለፉት 5 ዓመታት ከተመዘገበው አሃዝ ዝቅተኛው ነው ብሏል። የምግብ ነክ ሸቀጦች ዋጋ ግሽበት 18.5% ደርሷል የተባለ ሲሆን፣ ምግብ ነክ ያልሆኑ ሸቀጦች ግን ባለፈው ወር ከነበረበት 11.6% ከፍ በማለት በህዳር ወር 14.4% መድረሱ ተጠቁሟል። በዓለም አቀፍ ገበያ የነዳጅ ዋጋ በ15% መቀነሱን ተከትሎ ኢትዮጵያ ወደ ውጭ የምትልካቸው እንደ ወርቅ፣ ቡናና ዋና ዋና ሰብሎች በዓለም አቀፍ ዋጋ በከፍተኛ ሁኔታ በመጨመሩ የኢትዮጵያ ምጣኔ ሀብት የ2017 እድገት ተስፋ ሰጪ እንደሆኑ ገልጿል። የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ የመቅረብ ቅድመ ሁኔታ ተጀመረ። የኢትዮጵያ ብሔራዊ ባንክ ከዛሬ ጀምሮ በአዲስ አበባ በሚገኙ ሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ወይም የፋይዳ ቁጥር ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ ተግባራዊ መደረጉን አስታውቋል። የመታወቂያው ተግባራዊነት የተጀመረው ብሔራዊ ባንክ ከአንድ ወር በፊት ህዳር 17 2017 ዓመተ ልደት ለሁሉም ባንኮች ደብዳቤ ከጻፈ በኋላ ነው። የፖሊሲ ባንኩ ከዛሬ ጀምሮ አስገዳጅ ካደረገው አሰራር በተጨማሪ ከሰኔ ወር 2017 ዓመተ ልደት መጨረሻ ጀምሮ በሀገሪቱ ባሉ ሁሉም ትልልቅ ከተሞች ባሉ ባንኮች አካውንት ለመክፈት የፋይዳ መታወቂያን በተመሳሳይ አስገዳጅ እንደሚያደርግ ታውቋል። ከ2 ዓመት በኋላ ከጥር 2018 ጀምሮ በመላው ሀገሪቱ ያሉ ሁሉም ባንኮች ፋይዳ መታወቂያን ግዴታ ያደርጋሉ ተብሏል። በታህሳስ 2019 ነባር የባንክ ደንበኞችም ቢሆኑ ፋይዳ ካልያዙ አገልግሎት እንደማያገኙ ባንኩ ያስቀመጠው ደንብ ያመለክታል። በ2018 ማብቂያ ከ90 ሚሊዮን በላይ ዜጎች የብሔራዊ መታወቂያ ፋይዳ እንዲኖራቸው እቅድ የያዘው የብሔራዊ መታወቂያ ፕሮግራም እስካሁን የመዘገበው ከ4 ሚሊዮን ዜጎች በላይ መሆኑ ታውቋል። ፋይዳ ዲጂታል መታወቂያ አመላካቹ ኢትዮጵያዊ መሆኑን የሚያረጋግጥ ሰነድ ማለትም ፓስፖርት፣ የቀበሌ መታወቂያ፣ የማንኛውም መስሪያ ቤት መታወቂያና ሌሎች ሰነዶች ያለው ግለሰብ ሊያገኘው እንደሚችል የብሔራዊ መታወቂያ ፕሮግራም ያወጣው መረጃ ያመለክታል። ፋይዳ የኢትዮጵያ ዲጂታል መታወቂያ ሲሆን ቴክኖሎጂን በመጠቀም የነዋሪዎችን የተመጠነ የባዮሜትሪክና ዲሞግራፊክ መረጃ በመሰብሰብ አንድ ሰው ልዩ በሆነ ሁኔታ መለየት የሚያስችል ስርዓት ነው። የፋይዳ ቁጥር በብሔራዊ መታወቂያ ፕሮግራም የተቀመጠውን ቅድመ ሁኔታ ለሚያሟሉ ነዋሪዎች የሚሰጥ ባለ 12 አሃዝ ልዩ መለያ ቁጥር ነው። እንደ አውሮፓውያኖቹ አቆጣጠር 2018 የዓለም ባንክ ባወጣው ጥናት መሰረት በዓለም ዙሪያ 1 ቢሊዮን ሰዎች ማንነታቸውን ለማረጋገጥ የሚረዳ ማስረጃ የላቸውም። ከነዚህ መካከል ደግሞ 81% ያህሉ የሚገኙት ከሰሃራ በታች ባለው የአፍሪካ ክፍል መሆኑን ጥናቱ ያሳያል። አዲስ አሰራር እስኪዘረጋ ድረስ ለአዲስ ነዳጅ ማደያ ጣቢያዎች ፍቃድ እንዳይሰጥ ተገለጸ። የነዳጅና የኢነርጂ ባለስልጣን የነዳጅ ማደያዎች በህገወጥ መንገድ በመሰማራታቸው አዲስ አሰራር እስኪዘረጋ ድረስ አዲስ የነዳጅ ማደያ ለመክፈት ለሚጠይቁ ፍቃድ እንደማይሰጥ አስታውቋል። የባለስልጣኑ ዋና ዳይሬክተር ወይዘሮ ሳህራላ አብዱላሂ ለመገናኛ ብዙኃን እንደተናገሩት በሚያዝያ 2016 ለመጨረሻ ጊዜ ለ50 ማደያዎች ፍቃድ ተሰጥቷል። ነገር ግን በየማደያዎቹ በሚስተዋሉ ህገወጥ ንግድና ባልተገባ የነዳጅ ድበቃ ምክንያት ፍቃድ መስጠት መቆሙን ገልጸዋል። ካሁን በኋላ ለነዳጅ ማደያዎች ፍቃድ ለሕዝብ ተወካዮች ምክር ቤት የቀረበው የነዳጅ ማደያ ፍቃድ አሰጣጥ ረቂቅ አዋጅ ከጸደቀ በኋላ እንደሆነ ያስረዱት ዋና ዳይሬክተሯ፣ ባለ ፍቃዱ ማደያ የሚገነባበት ቦታ ነዳጅ ያስፈልገዋል አያስፈልገውም የሚለው በጥናት ከተረጋገጠ በኋላ መሆኑን ተናግረዋል። እዚህ ውሳኔ ላይ የተደረሰው ሕብረተሰቡን፣ ተሽከርካሪዎችንና የኢኮኖሚ እንቅስቃሴን ግንዛቤ ውስጥ ያላስገባ ፍቃድ ክልሎች እየሰጡ በመሆናቸው ለጊዜው ፍቃድ እንደማይሰጥ አስረድተዋል። ወደ ባለስልጣኑ ለፍቃድ የሚመጡ የማደያ ባለቤቶች ከክልሎች ስለሆነ ፍቃድ ተሰጥቷቸው የሚመጡት ደግሞ ታሳቢ ያደረጉት ህገወጥ የነዳጅ ግብይትን እንደሆነ በመታወቁ ለጊዜው ፍቃድ አሰጣጡን የመግታት አስፈላጊነቱ እንደታመነበት ገልጸዋል። ለማደያዎች ፍቃድ መስጠት በጊዜያዊነት የተከለከለው በሁለት ምክንያቶች መሆኑን በመጠቆም፣ አንደኛው በህግ መመለስ የሚያስፈልገው በረቂቅ አዋጁ ውስጥ መግባቱንና ለሁሉም ክልሎች እንደተላከ አስረድተዋል። ሁለተኛው ደግሞ ማደያዎች ከመገንባታቸው በፊት የአዋጭነት ጥናት መቅረብ እንዳለበትና የት አካባቢ እንደሚሰሩ ግንዛቤ ውስጥ ያስገባ ግምገማ በባለስልጣኑ ከተደረገ በኋላ መሆኑን ዋና ዳይሬክተሯ ገልጸዋል። ባለስልጣኑ ፍቃድ ለመስጠት ከክልሎች ጋር በመነጋገር ማደያ የሚያስፈልጋቸው ቦታዎችን በመለየት ፍቃድ እንደሚሰጥ አስረድተዋል። በአጠቃላይ በነዳጅ ማደያ ፍቃድ አሰጣጥ ስርዓት ማበጀት ስለሚገባም የቁጥጥርና ተጠያቂነት የሰፈነበት ለማድረግ ረቂቅ አዋጁ እስኪጸድቅ እየተጠበቀ ነው ብለዋል። ነዳጅ እያለ የሚደብቁና በህገ ወጥ መንገድ የሚሸጡ ማደያዎችን እንደ ከዚህ ቀደሙ ለአንድ ወር መዝጋት ብቻ ሳይሆን እስከ ማሰር፣ በገንዘብ መቅጣት እንዲሁም ከስራው የማስወጣትን ጨምሮ ለ5 ዓመታት ድረስ እንዳይሰሩ የሚያደርግ ረቂቅ አዋጅ መዘጋጀቱን ገልጸዋል። አሜሪካ በ14 ወራት ውስጥ ብቻ ለእስራኤል 22 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ማድረጓን አንድ ዓለም አቀፍ ተቋም ሪፖርት አመለከተ። አሜሪካ ከባለፈው ዓመት ጥቅምት ወር ወዲህ ባሉት 14 ወራት ከ22 ቢሊዮን ዶላር በላይ ግምት ያላቸው ዘመናዊ የጦር መሳሪያዎችን ለእስራኤል በድጋፍ መስጠቷን የገለጸው ስቶክሆልም ኢንተርናሽናል ፒስ ሪሰርች ኢንስቲትዩት ነው። እንደ ስቶክሆልም ዓለም አቀፍ የሰላም ጥናት ኢንስቲትዩት መረጃ ከሆነ አሜሪካ በጋዛ እስራኤል ለከፈተችው መጠነ ሰፊ ወረራ ተጨማሪ ግብዓት የሚሆኑ የጦር መሳሪያዎችን በመለገስ ለቀውሱ መባባስ ከፍተኛ አስተዋጽኦ አድርጋለች። የጦር መሳሪያ ድጋፉም ከጊዜ ወደ ጊዜ በመጠንም ሆነ በአይነት እየዘመነ መምጣቱን ያመለከተው የኢንስቲትዩቱ የጥናት ሪፖርት አሜሪካ ለእስራኤል የምታቀርበው የጦር መሳሪያ ድጋፍ በ69% ከፍ ማለቱን ጠቁሟል። ሪፖርቱ በተለይም ከ2019 እስከ 2023 ባሉት ዓመታት የአሜሪካ የጦር መሳሪያ ድጋፍ ከዚህ ቀደም ከነበረበት ከፍተኛ እድገት በማሳየት ወደ 78% ከፍ ማለቱን ያሳያል። የእስራኤል ስትራቴጂካዊ አጋር የሆነችው አሜሪካ የምትሰጠው የጦር መሳሪያ ድጋፍ በጋዛ ለተፈጸመውና አሁንም ለቀጠለው እልቂት ተጨማሪ የቀውስ ምክንያት ሆኗል በሚል ትችት ሲቀርብበት የቆየ ነው። ከጋዛ ባለፈም እስራኤል እንደ ሊባኖስና ሶሪያን በመሳሰሉ የመካከለኛው ምስራቅ ጎረቤት ሀገራት ለከፈተችው ጦርነት በወታደራዊ ግብዓትነት የሚያገለግሉ የጦር መሳሪያዎችን በመለገስ አሜሪካን የሚወዳደር የለም ተብሏል። እንደ አውሮፓውያኖቹ አቆጣጠር በዲሴምበር 2023 ብቻ አሜሪካ ለእስራኤል 10,000 ቶን የሚመዝኑና ከ2.4 ቢሊዮን ዶላር በላይ ግምት ያላቸው ወታደራዊ ግብዓቶችን ወደ እስራኤል መላኳን የጠቀሰው የጥናቱ ኢንስቲትዩት ሪፖርት ይህ አሃዝ ከፍ ብሎ በኦገስት 2024 ወደ 50 ሺህ መድረሱን ገልጿል። ሚድል ኢስት ሞኒተር እንደዘገበው በድጋፍ ከአሜሪካ ወደ እስራኤል ከተላኩ ዘመናዊ የጦር ግኝቶች መካከል ዘመናዊ የውጊያ ቁሳቁሶች፣ የሚሳኤል መቃወሚያ ስርዓት የሆነው አይረን ዶም፣ አውዳሚ ቦምቦች፣ CH 53 የተሰኙ ከባድ የጦር መሳሪያ የሚሸከሙ ሄሊኮፕተሮች፣ ብረት ለበስ ተሽከርካሪዎችና ሌሎች ተተኳሾችን ያካተተ ነው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።